This city.
City! City! The best in the world!
This team.
Of course, I'm going to defend you until the last day in our lives in the press conference.
This is our legacy.
በማያሻማ ሁኔታ የዚህ ክለብ የበላይነት ታሪካዊ ነው። ሰማያዊዎቹ በፕሪምየር ሊግ ታሪክ ተደርጎና ሆኖ የማያውቀውን ለመፈጸም የሚቆሙ አልሆነም። የሚያሳድዷቸው፣ የሚቀናቀኗቸው ሊደርሱባቸው የቻሉም አይመስልም። ማንም የፕሪምየር ሊግ ቡድን 4 ተከታታይ ዓመታትን ጣልቃ ሳያስገባ ዋንጫ አንስቶ አያውቅም። ይህ ለማንቸስተር ሲቲ ብቻ የሚሆን ይመስላል። አስደናቂው የመድፈኞቹ ዋንጫ ተስፋና ጉዞ የ90 ደቂቃ ዕድሜ ገና ቢቀረውም ስፐርስ በሜዳው እጅ ሰጥቶ ደጋፊዎች በቡድናቸው ለገባ ጎል ጨፍረው ጨዋታውን ሲቲ ማሸነፉን ተከትሎ አብዛኛው ተመልካች እንዳለፈው ጊዜ ሁሉ የመጨረሻው ሳቅ በኢትሃድ ይሆናል የሚለውን ያመነም ይመስላል። አርሰናል በሜዳው ኤቨርተንን፣ ማንቸስተር ሲቲም ዌስትሃምን ማሸነፋቸው አይቀርም የሚለው ግምት በማየሉ ማንቸስተር ሲቲ ሆኖ ወደማያውቀው የእግር ኳስ ንግስና ይመጣል። የእንግሊዝ ፕሪምየር ሊግም 20 ክለቦች ተወዳድረው መጨረሻ በሲቲ የበላይነት ይደመደማል የሚለውን ሐሳብ ሊያስደግም ከጫፍ ደርሷል ይላሉ። በእግር ኳስ በመጨረሻውም ሰዓት ቢሆን ሊቀየር ለሚችል ነገርና ውጤት በር ሳንዘጋ ባለፉት 10 እና ከዚያ በላይ ዓመታት በእንግሊዝ ወደ ኃያልነት በብቸኝነት ከፍ ያለውን ክለብ ግን ከፕሪምየር ሊጉ መዝጊያ ጨዋታ አስቀድመን እንዘክረዋለን። ፕሪምየር ሊጉ ሲጠናቀቅ የነበሩት ፉክክሮች እስከ መጨረሻው የነበሩ ትንቅንቆች ትዝታ ይሆናሉ። የማይዘነጋው ነገር፣ የማይደበዝዘው ስም የዋንጫው አናት ላይ የሚቀመጠው ሻምፒዮን ነው። ማንቸስተር ሲቲ ከ2010 በፊት ባልነበረ መልኩ እንግሊዝ ፕሪምየር ሊግ ላይ ስኬት ማለት፣ የኮከቦች ስብስብ ማለት፣ የማሸነፍ ባህል፣ በተጋጣሚዎች መፈራት ማለት፣ እግር ኳስን በልቀትና በታላቅነት ወደ ፍጹምነት በቀረበ መልኩ መከወን ማለት እየሆነ ነው። ማንቸስተር ሲቲ በፕሪሚየር ሊጉ የሚወዳደሩ ክለቦች መለኪያ ማንጸሪያ ሚዛንም እየሆነ ነው። ማንቸስተር ሲቲ ፕሪሚየር ሊጉን በአንደኝነት ለማጠናቀቅ ተገምቶ ቦታው ላይ የሚገኝ ቡድን መሆኑን ደጋግሞ እያሳየ ነው። The Citizens የእንግሊዝ እግር ኳስ ላይ በድል የሚያስተጋባው ስም ሆነ። ዘንድሮም ያንን ታሪክ ከመዳፋቸው መፈልቀቅ ቀላል አልሆነም። ኩራት በተለየ የበላይነት ተቀይሯል። ሲቲዎች ቡድናቸው የአሸናፊ ቡድን ደጋፊዎች እንዲባሉ፣ በባዶ የሚጮሁ የሚለውን መጥፎ ቅጽል ስም አንድም ተቀናቃኝ ማንሳት እንዳይችልባቸው አድርጎላቸዋል። ቀስ በቀስ ባህል እየገነቡ፣ ታሪክ እየፈጠሩ፣ ታላቅነትን እየተቀናጁ፣ የሚገፏቸውን የነበሩትን እየገፉ ቀጥለዋል። የማንቸስተር ሲቲ ደጋፊዎች ወደ ሰሜንና ደቡብ፣ ወደ ቅርብና ሩቅ በደስታ ተጉዘው በድል የሚመለሱ እድለኛ ደጋፊዎች ሆነዋል። በስታዲየሙ ይተች የነበረው የድጋፍ መቀዛቀዝ ቀስ በቀስ በታማኝ ደጋፊዎች ድምፅ ስታዲየሙን የሚያቀልጥ ሆኖ ተተክቷል። የዚህ ስኬት መሪ፣ የማሸነፊያው መንገድ ፔፕ ጓርዲዮላ ሳይደክም ማሸነፉን ቀጥሏል። ከሰር አሌክስ ቀጥሎ ባለው ሊጉን ብዙ ጊዜ ማንሳት ክብር ላይ ከገናና የእንግሊዝ ታሪካዊ አሰልጣኞች ጋር ቁጭ ብሏል። ስድስተኛ የፕሪምየር ሊግ ዋንጫ ከፊቱ ነው። የቻምፒየንስ ሊግ ላይ የማንቸስተር ሲቲ የሚል ስም ከትግል በኋላ ገባም። ኤፍኤ ካፕ፣ የዓለም ክለቦች ሻምፒዮና ክብሮች፣ የአሸናፊዎች አሸናፊ ዋንጫ፣ ብዙ ነገር ተከተለ። ምስጋና ለሲቲ የጠራ የተረጋጋ ዕቅድ፣ ምስጋና ለአርማዳው መሪ ፔፕ ጓርዲዮላ። ባለፉት ዓመታት ፕሪምየር ሊጉ አይገመትም፣ ደጋግሞ በማሸነፍ አንድ ክለብ አይመጣበትም የሚለውን የእግር ኳስ መከራከሪያ ማንቸስተር ሲቲዎች ሰብረውታል። ውድድራቸው ከክለቦች ጋር ብቻ ሳይሆን የራስን ታሪክ ለመጻፍ መገስገስ ብቻ ነው ብለው የቆረጡ መስለው በየዓመቱ በተለየ ጥንካሬ ብቅ ይላሉ። ልምድ ያላቸው ባለተሰጥኦ ኮከቦች፣ ራሳቸውን ለማሳየት በችሎታቸው ታላቅ የሚጨምሩ ታዳጊዎች፣ ለማሸነፍ የማይደክም አሰልጣኝ፣ ተጋጣሚን ተስፋ የሚያስቆርጥ የጨዋታ ብልጫ የማንቸስተር ሲቲ መለያ ሆኖ ቀጥሏል። ገንዘብ የስኬቱ ምክንያት ነው የሚለው ተቀጽላ በጎሉ ቁጥር ከተቃራኒዎች ይሰነዘርባቸዋል። ገንዘብ የሲቲን የማሸነፍ ምክንያት ቢሆን ከሲቲ የተሻለ ገንዘብ ለቡድናቸው የሚያፈሱት ማንቸስተር ዩናይትድ፣ ቼልሲ፣ አርሰናልን የመሳሰሉ ክለቦችም ዋንጫውን ባነሱ ነበር በሚል ፔፕ ጓርዲዮላ ምላሽ ይሰጣል። በዚህ ውድድር ዓመትም ከሲቲ እኩል ፍጹም የማይረሳው የመድፈኞቹ ተጋድሎ ቢታይም፣ ሻምፒዮኑ በመጨረሻው ቀን የሚታወቅ ቢሆንም፣ ጓርዲዮላና ሲቲ ለ4 ተከታታይ ዓመት ሻምፒዮን በመሆን አዲስ ሪከርድ መጻፋቸውን ዌስትሃምን በማሸነፋቸው ላይ ቢመሰረትም፣ ማንቸስተር ሲቲ የእንግሊዝ እግር ኳስ ገድሉ መቀጠሉ ቀጣይ ዓመታትም ላይ ማንጸሪያ ሆኖ መምጣቱ አይቀርም። የማንቸስተር ሲቲን ታሪክ በትሪቡን እንቀጥላለን።
This city.
City! City! The best team in the world!
This team.
Of course, I'm going to defend you until the last day in our lives in the press conference.
This is our legacy.
You saw me standing alone, without a dream in my heart.
What a night for Manchester City.
ይህ የእግር ኳሷ ከተማ ማንቸስተር ሰማያዊ ጎን ታሪክ ነው። Blue Moon በሚለው ዜማ የሚታወቁት፣ ለዘመናት በተቀናቃኞቻቸው ታሪክና ውጤት ተደቁሰው የኖሩት፣ አንዴ እየወጡ አንዴ እየወረዱ ለስኬት የኳተኑት፣ አንዳንዴ ትንሽ ክለብ አንዳንዴ ጯሂ ጎረቤት እየተባሉ ተብጠልጥለው የኖሩት፣ አሁን ግን በማራኪ አጨዋወትና በተደጋጋሚ ሻምፒዮንነት በፕሪምየር ሊጉ እየጎሉ የመጡት የሲቲዝንስ ታሪክ ነው። በሐምሌ 2009 ላይ የእንግሊዝን ፕሪምየር ሊግ ሻምፒዮንነት ለማንሳት ትግላቸውን የከተማቸውን ተቀናቃኝ ዩናይትድን በማሸነፍ ሊጀምሩ ሲሉ ጉምቱ የዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን በንቀት አብጠለጠሏቸው። የምትጠይቁኝ ስለ ሲቲ ከሆነ እነሱ የእኛ ተቀናቃኝ አይደሉም። ትንሽ አስተሳሰብ ያለው ትንሽ ክለብ ነው። እነሱ ስለ ማንቸስተር ከማውራት ውጭ አማራጭ የላቸውም። ከሩቅ የምናያቸው ትንሽ ክለብ ናቸው አሉ። ዓመታት ሲያልፉ ይሄ ክለብ በልዩ ሁኔታ ተቀየረ። ይህ የማንቸስተር ታሪክ ነው። ማንቸስተር ለሁለት ትከፈላለች፣ ግማሽ ጎኗ ደግሞ ሰማያዊ ነው። ይህ የሰማያዊ ቀለሟ ታሪክ ነው። ማንቸስተር ሲቲ፣ The Citizens በትሪቡን የኮከቦች ገጽ።
Manchester City won the Premier League for the first time since 1968. Manchester City have a new generation of heroes. There have been 21 different managers. New heroes, the new legends have been created, and Manchester City celebrate. The fans pour onto the surface here. That could not.
አሁን በፔፕ ጋርዲዮላ ፊት አውራሪነት ማንቸስተር የሰማያዎቹ የበላይነትን ያመነች ከተማ ሆናለች። የሰባዎቹ የአምስተርዳም ፌሽታ፣ የ total football የኳስ ዘይቤ እንደገና የቀሰቀሱ የሚመስሉ ጨዋታዎች ከሲቲ ጋር ተያይዘዋል። 1999 የፈርጉሰን ቡድን ፍጹም የበላይነትን የደገመ ታሪክ የሲቲዝንስ ሆኗል። ለዓመታት ታላላቅ ተጫዋቾች፣ ታላላቅ ቡድኖች፣ ጉምቱ አሰልጣኞች፣ የማይደገሙ የሚመስሉ የእግር ኳስ ድሎች ሁሉ የቀዮቹ የዩናይትዶች ሆነው ቢዘልቁም አሁን ግን ማንቸስተርን ሰማያዊ ነች የሚያስብሉ ድሎችና ቡድኖች እየተገነቡ ነው። Blue Moon፣ Hey City የመሳሰሉ ዜማዎች በድል በተደጋጋሚ እየተደመጡ መጥተዋል።
Must win game, and they've done exactly that. No one wants to leave the ground. The songbooks are coming out. They will go to Newcastle United knowing that a victory will keep them top of the Barclays Premier League, knowing that if they thought it was all over, they were very much mistaken.
እንደ ማንቹኒያን ተቀናቃኛቸው ዩናይትድ ሁሉ ቀለማማ በውጣ ውረድ የተሞላ ታሪክ አላቸው። በእንግሊዝ እግር ኳስ ተሳክቶላቸዋል ተብለው የሚጠሩ ቢሆንም ብዙዎች ታሪክ አልባ አድርገው ያስቧቸዋል። ምናልባትም ከሼክ መንሱር ቤን ዛይድ የገንዘብ ፍሰት ጋር ቀና ያሉ እንጂ የዝቅታ ታሪክ የተጫናቸው ስም የለሽ ተፎካካሪዎች የሚሏቸው ብዙዎች ናቸው። በእርግጥ ፍጹም የማይዘነጉ የሽንፈት የመውረድ ታሪኮችም አሏቸው። ለምሳሌ ሻምፒዮን ከሆኑበት ዓመት ቀጥሎ ከትልቁ የውድድር እርከን ፕሪምየር ሊግ በመውረድ ብቸኛ ባለታሪክ ናቸው። The Citizens የ Blue Moon ዜማ አቀንቃኞች፣ ማንቸስተር ሲቲዎች ግን ታሪካቸው ከ1800ዎቹ መጨረሻ ይመዘዛል።
Blue moon, you saw me standing alone,
ቅዱስ ማርቆስ ሴንት ማርክ በሚል ስያሜ 1880 እንደ አውሮፓውያን አቆጣጠር ተመሰረተ። ለትንሽ ጊዜ ስሙን ወደ ጎርተን ኤፍሲ ከዚያም ወደ ኤርድዊክ ኤፍሲ ከቀየረ በኋላ 1894 ላይ ከተመሰረተ ከ14 ዓመታት በኋላ ማንቸስተር ሲቲ የሚለውን ስያሜ ያዘ። የስያሜ ለውጥ ብቻ ሳይሆን የመጫወቻ ሜዳ ለውጥም እያደረገ ገና ከጅምሩ ከገንዘብ እጥረት ጋር እየታገለ ሲቲ ለሕልውናው ተፍጨረጨረ። በተለይ በሃይድ ሮድ ሲጫወት ማንቸስተር ሲቲ የማንቸስተር ከተማ ተወዳጅ ክለብ ሆነ። በሄደበት የሚሄድ፣ ሲቸገር ያለውን የሚለግስ ደጋፊ ያለው ክለብ ተባለ። በ1899 ከምስረታ ዘመኑ 19 ዓመታት በኋላ እንደውም ወደ አንደኛው ዲቪዚዮን የማደግ ዕድል አገኘ። የማንቸስተር ሲቲ የመጀመሪያ ዋንጫ 1904 ላይ የተገኘ ሲሆን የኤፍኤ ካፕ ዋንጫ ነበር። ነገር ግን ያ ዋንጫ ትልቅ መዘዝ ይዞ የመጣ ዋንጫም ነበር። 17 የሲቲ ተጫዋቾች በገንዘብ ማጭበርበር ክስ ታገዱ። እንደውም የክለቡ የወቅቱ ምርጥ ኮከብ ቢሊ ሜርዲት ፍጹም ወደሚጠሉት ተቀናቃኝ ክለብ ዩናይትድ ተዛወረ። በችግራቸው ሰዓት በዩናይትድ ኮከባቸውን መነጠቃቸውን ፊት ለፊት በቦክስ እንደመነረት ቆጠሩት። የተቀናቃኝነቱ የቁርሾም ጅማሮ ሆነ። በፈተና ላይ ፈተና የተደራረበበት ማንቸስተር ሲቲ በ1923 ይጫወትበት የነበረው ሃይድ ሮድ በእሳት በመጋየቱ ወደ ሜይን ሮድ ተዛወረ። 1934 ላይ በኤፍኤ ካፕ ድል ወደ ዋንጫ ተመለሰ። በተለይ ይህንን ክለብ ስታዲየም ተገኝቶ የሚከታተለው ደጋፊ መነጋገሪያና አስገራሚ ተባለ። እንደውም በአንድ ጨዋታ 85 ሺህ ደጋፊ ከስቶክ ሲቲ ጋር ያደረጉትን ጨዋታ ተከታተለውና የወቅቱ የተመልካችን ሪከርድ ሰበረ። ከ3 ዓመት በኋላ ከ100 በላይ ጎሎችን በማስቆጠር የአንደኛ ዲቪዚዮን ዋንጫን ለመጀመሪያ ጊዜ ከምስረታ ዘመኑም ከ50 ዓመታት በኋላ አነሳ።
White's infield and through the centre. He's got to be quicker than Jackson to get there. He is. Morley! At long, long last.
ከዚያ በኋላ ማንቸስተር ሲቲ ወደ መንሸራተት ታሪኩ ርቆ ሰመጠ። ብቅ ያለው ታሪኩ መረሳት ጀመረ። በጣም ለረጅም ጊዜ ማንቸስተር ሲቲ እየደበዘዘ ቀጠለ። ያ መቀመጫ የሚያጣው ደጋፊው ቁጥር ቀነሰ፣ ገቢው አሽቆለቆለ፣ ሽንፈት ምልክት ሆነ። አሁን የክለቡ ተቆርቋሪዎች ሲቲን እንደገና ካንቀላፋበት የሚቀሰቅስ ሰው ፈለጉ። ጆ ሜርሰን የተሰኙ ሰው አሰልጣኙ እንዲሆኑ 1965 ላይ ተቀጠሩ። ጆ ሜርሰን 6 ዓመታት በሲቲ ሲቆዩ እየሰመጠ የነበረውን ሲቲን ወደ ድል መድረክ መለሱት። እንደገና የአንደኛ ዲቪዚዮን ሻምፒዮን አደረጉት። የእንግሊዝን ዋንጫዎች እንዲያነሳ አስቻሉት። ከእሳቸውም ዘመን በኋላ 1976 ላይ እንደገና የእንግሊዝን ሊግ አነሳም።
With their fanatical support. 32,000 have packed in on so many occasions.
ከ1970ዎቹ አጋማሽ በኋላ ሲቲ በሚታወቅበት የብቅ ጥልቅ ታሪኩ መሰረት ተመልሶ ወደ ውድቀቱ ተሸጋገረ። መሰናበት፣ መሸነፍ፣ ከሻምፒዮንነት መራቅ፣ በፋይናንስ መቸገር የመጣባቸው 20 ዓመታት ተከተሉ። ከ1998/99 ላይ ግን ወደ እንግሊዝ አንደኛ ሊግ ተመለሰ። ሲቲ በጣም ድራማዊ በነበረ ጨዋታ ጂሊንግሃምን በማሸነፍ ከሁለተኛው ወደ አንደኛው ዲቪዚዮን ተሸጋገረ። ቀጥሎ ፕሪምየር ሊጉን ተቀላቀለ። እንደገና ከፕሪምየር ሊጉ ተሰናበተ። አሁን ዌስት ብሮምን በ10 ነጥብ በመብለጥ በድጋሚ ወደ ፕሪምየር ሊጉ ተመለሰ። ከዚያን ጊዜ ጀምሮ በፕሪምየር ሊጉ ላይ ደጋግሞ ያለ ያልጠፋ ክለብም ሆነ። በ2003 ሲቲ ኦፍ ማንቸስተር ስታዲየምን ገነባ። በ2008 እንደ አውሮፓውያን አቆጣጠር የአቡዳቢው ባለሀብት ሼክ መንሱር ቤን ዛይድ ከፍተኛ ወጪ በማውጣት ክለቡን ገዙት። ከዚያ ነገሮች በፍጥነት ለሲቲዝንስ መልካም ሆኑ። በዓለማችን ካሉ ሀብታም ክለቦች አንዱ ማንቸስተር ሲቲ ሆነ። በገበያው ላይ ከተቀናቃኙ ዩናይትድ ሳይቀር ሚሊዮኖችን እያፈሰሰ ምርጥ ተጫዋቾችን የሚሰበስብ ክለብ ሆነ። ከ500 ሚሊዮን ፓውንድ በላይ በመጀመሪያዎቹ 5 ዓመታት ብቻ በማውጣት ክለቡን ወደ ፕሪምየር ሊጉ ተፈሪ ክለብነት የመቀየር ስራ ተጠናከረ። በ2011 የሲቲ ኦፍ ማንቸስተር ስታዲየም ስያሜን ወደ ኢቲሃድ ስታዲየም በመቀየር ሌላ የፋይናንስ ጡንቻ ፈረጠመ። የድል የሻምፒዮንነት ዘመናት ተከተሉ። ሶስት የፕሪምየር ሊግ ድሎች፣ የኤፍኤ ካፕና የሊግ ካፕ ድሎች ተከታተሉ። ሮቤርቶ ማንሲኒ፣ ማኑኤል ፔሌግሪኒ፣ ፔፕ ጋርዲዮላ ማንቸስተርን ሰማያዊ ቀለም ያለበሰ ድል ፈጠሩ። ተጫዋቾች ሰማያዊውን መለያ ለመልበስ የሚሯሯጡ ሆኑ። የማይዘነጉ ድሎችም ተመዘገቡ።
This club with their fanatical support. 32,000 have packed in on so many occasions. These fans are going to get their day out of May at Wembley Stadium.
You saw me standing alone without a dream in my heart.
ፈርጉሰን በ2009 ጯሂ ጎረቤት ያሏቸው ውሃ ሰማያዊ ለባሾች የሚጮሁት በተደጋጋሚ በሚያስመዘግቧቸው ድሎች ድምፅ ሆነ። የማንቸስተር ከተማ ተፈሪ ቡድን ውሃ ሰማያዊ ለባሹ ሆነ። እነሱም በተራቸው ተጫዋቾቻቸውን ወደ እውነተኛዋ ማንቸስተር እንኳን ደህና መጣችሁ በማለት ሲቲ የከተማዋ ሀያል ክለብ መሆኑን በልበ ሙሉነት ሲናገሩ ተሰሙ። በተለይ ፔፕ ጓርዲዮላ በአሰልጣኝነት መጥቶ የሰራው ቡድን ዓለም አቀፍ ተወዳጅነትና የፕሪምየር ሊግ የበላይነትን አሳክቶላቸዋል። በርካታ የስፖርት ተንታኞች፣ ተጫዋቾች ሲቲዎችን ታሪካዊ ቡድን ለማለት ተደጋጋሚ ድል፣ የአውሮፓ ተደጋጋሚ ሻምፒዮንነት ያስፈልጋቸዋል በማለት ይከራከራሉ። Citizens ማንቸስተር ሲቲዎች ግን ይቃወማሉ። ከ1880 ጀምሮ በውጣ ውረድ አልፈናል፣ ወጥተናል፣ ወርደናል፣ አሸንፈናል፣ ተሸንፈናል፣ ተቸግረን ለምነናል፣ በሀብት ፈርጥመንም አይተነዋል። አሁን ላይ የእኛ ታሪክ ከሁሉም የተሻለ ነው። ማንቸስተር ሰማያዊ ነች፣ የተሻለው የክለብ መዝሙር Blue Moon ነው ይላሉ። ማንቸስተር ሲቲን በትሪቡን የኮከቦች ገጽ።